ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳወርቅ አለባቸው ከቴክኒሻናችን ሳይተው ማለሙ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ዛሬም የተለያዩ ጉዳዮች እናነሳለን። የአውሮፓ ዋንጫ የጥሎ ማለፍ የመጨረሻ ጨዋታዎች ትናንትና ተደርገው የተለያዩ ውጤቶች ተመዝግበዋል። ኔዘርላንድና ቱርክ ያለፉባቸውን ውጤት ተጋጣሚዎቻቸው ላይ ያስመዘገቡበት ምሽት ነበረ። በተለይ ኔዘርላንድ የውድድሩ ምርጥ ብቃት ባሳየችበት ጨዋታ 3-0 ሮማኒያን አሸንፋለች። እዚህ ጨዋታ ላይ የኔዘርላንዶች የበላይነት የታየበት ጨዋታ ነበረ። ይህንን ጉዳይ እንመለከተዋለን። ሩብ ፍጻሜ ደርሰዋል። ከዛ ውጭ ግን የቱርክና የኦስትሪያን ጨዋታ እንመለከታለን። ኦስትሪያ እንግዲህ ፈረንሳይና እንደዚሁም ኔዘርላንድ ባሉበት ምድብ አንደኛን ደረጃ ይዛ አጠናቃ ነበር። ደግሞም የተጫወቱትም እግር ኳስ የነበር ቡድን የተሰራበት መንገድ ጥሩ እንደነበር እያነሳ እንደነበር ይታወሳል። ግን ትናንትና ቱርክን ማሸነፍ አልቻለችም። ቱርክ 2-1 አሸንፋለች። እድለኛም አልነበሩም በአንዳንዱ ነገር። ልክ ጨዋታው እንደተጀመረ ነበር ግብ የተቆጠረባቸው። ከዛ በኋላ በተለይ በመጨረሾቹ ደቂቃዎች ለማገገም ወይም ደግሞ ወደ ጨዋታው ለመመለስ የቻሉትን ነገር በሙሉ አድርገዋል። ይህንን የሚናገረው የቱርኩ ግብ ጠባቂ ያዳነው ሙከራ እንደነበር ይታወቃልና በመጨረሻው ሰከንድ ላይ ያዳነው ሙከራ ምናልባት ቱርክ በዚህ ርቀት ከዚህ የተሻለ የምትሄድ ከሆነ የዚህ ግብ ጠባቂም እንደዚሁ የትናንትና ምሽቱ save የሚረሳ አይደለም። ይህንን ጉዳይም እንደዚሁ እናነሳለን። ከአውሮፓ ዋንጫ ውጪ ሆነዋል ትናንሾቹ ቡድኖች። አሁን በስም የምናውቃቸው ቱርክን ካልሆነ ምናልባት ሌሎቹ ብሔራዊ ቡድኖች በስም ትላልቅ ብሔራዊ ቡድኖች በስም ብቻ ሳይሆን በውጤትም ትላልቅ ብሔራዊ ቡድኖች ናቸው ያሉትኝ። ስለዚህ ትናንት በዚህ በጥሎ ማለፍም ስሎቬኒያ፣ ስሎቫኪያ፣ ጆርጂያ ከዚህ ውድድር ውጭ ሆነዋል እና በዚህ ውድድር ግን ከተሰናበቱት ብሔራዊ ቡድኖች የትኞቹን ታስታውሳላችሁ ብለናል አድማጮቻችን። እንግዲህ ብዙ የሚነሱ የሚኖሩ ይመስለኛል አይደል? ጆርጂያም እንደዚሁም ኦስትሪያም ቢሆን ጥሩ ትውስታን ጥለው ነው ያለፉት ወይም ድምቀት ሆነው ነው ያለፉት ስለዚህ ውድድር። ይህንን ጉዳይ እናነሳለን። አድማጮቻችን እስከ 4 ሰዓት ድረስ አብራችሁ እንድትቆዩ ነው የምንጋብዛችሁ። በእነዚህ ጉዳዮች እንቆያለን። ሀሳብ አስተያየቶቻችሁንም የፌስቡክ ገጻችን ላይ ያጋሩ፣ እንመለከታቸዋለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ምሳ ደህና ነኝ። እንዴት ያለሽ?
ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። የመጀመሪያውን ጉዳይ እናንሳ። የኔዘርላንድ ብሔራዊ ቡድን ትናንትና ሮማኒያን 3-0 አሸንፎ ወደ ሩብ ፍጻሜ መቀላቀሉን አረጋግጧል። ጋክፖ በ20ኛው ደቂቃ እንዲሁም ማለን በ83ና በ90ኛው ደቂቃ በጭማሪው ደቂቃ ነው ግቦችን ማስቆጠር የቻሉት። ጋክፖ ግን በዚህ ዩሮ ላይ የቀናው ተጫዋች ይመስላል አደለ? እስካሁን ድረስ በአራት ጨዋታ ሶስት ግብ አስቆጥሮ አንድ assist አድርጓል። ሁለት ጊዜ የጨዋታው ኮከብ ተብሎ ተመርጧል እና ጥሩ ጊዜን እያሳለፈ እንደሆነ እየተመለከትን ነው የምንገኘው። ትናንትናም እንግዲህ assist ማድረግ ችሏል ግብ ከማስቆጠር ውጪና ይህንን ጉዳይ እናንሳው። የኔዘርላንድ ብሔራዊ ቡድን ብዙዎቻችን እንዲጫወት በምንጠብቅበት መንገድ ነው ትናንትና ጨዋታውን ያደረገውና እናንሳው።
አሁን ባልሽው አስተያየት ሮናልድ ኩማንም ይስማማል። የሆላንድ ብሔራዊ ቡድን አሰልጣኝ አሁን በዚህ ሰዓት የሆላንድ ብሔራዊ ቡድን ወሳኙ ተጫዋች ኮዲ ጋክፖ ነው የሚል አስተያየት ሰጥቷል። ትላንትና የመጀመሪያውን ጎል ማስቆጠሩ ብቻ ሳይሆን በኋላ ዶኒኤል ማለን ላስቆጠረው ሁለተኛ ጎልም የመጨረሻውን ኳስ ሰጥቷል። በአውሮፓ ዋንጫ አሁን በጣምራ ከፍተኛ ጎል አስቆጣሪነቱን እየመሩ ካሉ ተጫዋቾች መካከል አንደኛው ኮዲ ጋክፖ ነው። ያለፈው የዓለም ዋንጫም ላይ ቢሆን ምሳ የሆላንድ ብሔራዊ ቡድን እስከ ሩብ ፍጻሜ በተጓዘ ጊዜ አስደናቂ የዓለም ዋንጫ ነበር ያሳለፈው። ከዚያ በኋላ በነበረው የጥር የዝውውር ገበያ ነው ወደ ሊቨርፑል የተዘዋወረው። በጊዜው ማንቸስተር ዩናይትድና አሰልጣኝ ኤሪክ ቴንሃግም ይህንን ተጫዋች ወደ ማንቸስተር ዩናይትድ የማምጣት ፍላጎት ነበራቸው። ግን ያው እንደምታስታውሽው በዚህ በ Financial Fair Play ምክንያት ማንቸስተር ዩናይትድ በጥር የተጫዋቾች የዝውውር ገበያ ገንዘብ ከፍሎ ተጫዋቾች ማምጣት አይችል ስለነበር ያደረገው እንደ ማርሴል ሳቢትዘርና ቫውት ቬሆርሽት አይነቶቹን ተጫዋቾች በውሰት ብቻ ነበር የወሰደውና በፕሪሚየር ሊግም ሲመጣ የመጀመሪያው ግማሽ የውድድር ዘመን ላይ ሊያውም ጥሩ ባልነበረው የሊቨርፑል ቡድን ውስጥ፣ ያኔ ሊቨርፑል የቡድኑ አሰራር ራሱ ሀሰተኛ 9 ቁጥርን ማካተት እንዲችል ሆኖ ስለተገነባ ፈርሚኖ እንደቀደመው አይነት ብቃቱ ላይ ስላልነበር ቦታውን አጣ እንጂ የሊቨርፑል የአማካይ ክፍል አወቃቀር እና ቡድኑ በአጠቃላይ የሚጫወትበትን መንገድ ለሀሰተኛ 9 ቁጥር የተስማማ እንዲሆን ተደርጎ ነበር። እዛው ሚና ላይ ነበር መጫወት የጀመረው። ግን ደግሞ ባለፈው ክረምት ሊቨርፑል ሌሎች አማካዮች፣ ፈጣሪ አማካዮችን አስፈረመ። አስቀድሞ ከነበሩት አማካዮች በጨዋታ ስልታቸው የተለዩ አማካዮችን አመጣ። ስለዚህ ለፈጠራ ወደኋላ እየተመለሰ የሚጫወት 10 ቁጥር አያስፈልገውም ሊቨርፑል። ከሱ ይልቅ ለእንደዚህ አይነቱ አጨዋወት የበለጠ ተስማሚ ሆኖ ይቆጠር የነበረው ዳርዊን ኑኜዝ አይነት ሀሰተኛ 9 ቁጥር ሳይሆን ደንበኛ አይነተኛ 9 ቁጥር የሆነ ተጫዋች ነው። ስለዚህ በአንድ በኩል ባለፈው በተጠናቀቀው የውድድር ዘመን ዝም ብለሽ ግርድፍ ስታቲስቲክሱን ብትወስጂ መጥፎ የውድድር ዘመን ያላሳለፈም ቢሆን የሊቨርፑል ደጋፊዎች ጥያቄ ያነሱባቸው ወራት እንደነበሩ ግልጽ ነው እንጂ።
በቁጥር ብቻ ባስቆጠራቸው ጎሎች ብቻ ወስደሽ ብዙ የመጀመሪያ አሰላለፉ ስለማይካተት ተጫዋች መጥፎ አይደለም። ደግሞ በዛ ላይ በፒኤስቪ አይንድሆቨን ብዙ ጊዜ ከግራ እየተነሳ ይጫወት ነበር። ከዚህ በፊት አንስቼዋለሁ። የቲየሪ ኦንሪን እንደ ምሳሌ የሚያይ የድሮውን የዚህን የፈረንሳይ ብሔራዊ ቡድን እና የአርሰናል ተጫዋች ቪዲዮዎች ብዙ እንደሚያጠና ይነገር ነበር። ስለዚህ አጨዋወቱ ተመሳሳይ ነው። 9 ቁጥርም አትዩም፣ የክንፍ ተጫዋችም አትዩም፣ በሁለቱ መሀል ያለ ተጫዋች ነው። በሆላንድ ብሔራዊ ቡድን በሚገባ ተስማምቶታል። ትላንትና ከግራ እየተነሳ እንዲጫወት ነው እድል የተሰጠው። ሰሞኑን የሆላንድ ብሔራዊ ቡድን ደጋፊዎችን ስናይ በዛ በጀርመን ከተሞች የቀደመ የእግር ኳስ ገድላቸውን እንደሚናፍቁ የሚያሳዩ አንዳንድ ሐውልት ቢጤ ምስሎች ይዘው ሲሄዱ አይተናቸዋል። አንድ ዝነኛ በ social media ላይ circulate ሲያደርግ የነበር አንድ ፎቶግራፍ ነበር። አራት የሆላንድ የእግር ኳስ ታሪካዊ ተጫዋቾችን ምስል የያዙ ሐውልት መሳይ ነገሮች፣ አንደኛው ዮሃን ክራይፍን፣ ሌላኛው ማርኮ ቫን ባስተንን፣ ቀጥሎ ዴኒስ ቤርካምፕን፣ ደግሞ ሌላኛው ሩድ ሁሊትን የሚወክሉ ናቸው እነዚህ አራቱ። እና ሆላንዳውያን አሁን ቅድም ምሳ እንዳልሽው ቡድኑ ማሸነፉ ብቻ ሳይሆን የሚጫወትበት ስልት ነውና በዓለም ላይ ታዋቂ ያደረገው፣ ብዙ ሰውም እንዲከተለው ያደረገው የሚለብሱት የመለያ ቀለም ማማር አይደለም። ሆላንድን ብዙ ሰው የሚያምር ቢሆንም፣ ዓይን የሚገዛ ቢሆንም፣ ግን ሰው የበለጠ የወደዳቸው ደግሞ በሚጫወቱበት የእግር ኳስ ስልት ነው። ለምሳሌ በዓለም ዋንጫ ታሪክ ከ1974ቱ የጀርመን ቡድን በላይ 1974ቱ እዛ ውድድር ላይ በጀርመን የተሸነፈው የሆላንድ ቡድን የበለጠ በሰዎች ሕሊና ውስጥ ቀርቷል። ከዛ በፊት ታይቶ የማይታወቅ የእግር ኳስ ስልትን ስለተከተለ፣ ውብ ስለሆነ፣ beautiful loser ተብሎ የሚጠቀስ ስለሆነ፣ እንዲህ አይነት legacy ያለውን ዋንጫ ከማንሳት ጋር አይደለም የሆላንድን እግር ኳስ። ምክንያቱም አንድ የአውሮፓ ዋንጫ 1988 ላይ አሁን የአውሮፓ ዋንጫ እየተደረገ ባለበት ሀገር በጀርመን ትላንት በተጫወቱበት ከተማ በሚዩኒክ ሶቪየት ህብረት ከመፈራረሷ በፊት ነው ድል ያደረገው እንጂ በዋንጫዎች የታደለ አይደለም። የሆላንድን እግር ኳስ በተለይ በ international እግር ኳስ የምናስታውሰው በዛ ውብ አጨዋወታቸው ነው እና ሰዎች ያንን ይናፍቃሉ። ሆላንድ እንደ ሆላንድ መቼ ነው የሚጫወተው እያሉ። ይህንን ግን ናፍቆት የሆላንድ ደጋፊዎችን በጀርመን ከተሞች ጨዋታ ለመታደም ቡድናቸውን ለመደገፍ በሄዱ ጊዜ ሁሉ እናይ ነበር። ለዚህ ነው የክራይፍን፣ የቫንባስተንን፣ የበርካምፕን፣ የሩድ ሁሊትን ምስሎች ይዘው ሲሄዱ ያየነው። ከዚህ አሁን ካለው ትውልድ የአንዱን ተጫዋች ምስል እንኳ ይዘው አላየናቸውም። ያንን አይነት የቀደመ ናፍቆት አላቸው። አሁን ያኔ 1988 ላይ የአውሮፓ ዋንጫን ድል ሲያደርጉ የዛ ቡድን አባል የነበረ ሰው ነው የሚያሰለጥናቸው፣ ሮናልድ ኩማን። ሬኑስ ሚኬልስ ነበር የዛ ቡድን አሰልጣኝ የነበሩት። ያንን ዝነኛ የአያክስ ቡድን ሶስት ጊዜ በተከታታይ ቻምፒየንስ ሊግ ያሸነፈውን፣ አሁን ሆላንዶች የሚደሰቱበትን total voetbal የሚባለውን እግር ኳስ የፈጠሩት ሰውዬ ያሰለጠኑትን ቡድን ከሚያገለግሉት ተጫዋቾች መካከል አንደኛውን የነበረው፣ ግን እሱ በዛ የሆላንድ ወርቃማ ዘመን የነበረውን እግር ኳስ የሚመስል ወይ በክራይፍ ባርሴሎና ውስጥ ሲጫወት ያንን የሚመስል ቡድን መገንባት አልቻለም እስካሁን ድረስ። እንግዲህ በብሔራዊ ቡድን ኃላፊነት ተመልሶ ከመጣ በኋላ ደግሞ የአውሮፓ ዋንጫው ከተጀመረ በኋላም የሆላንድ በውጤት ጥሩ ውጤት አለማግኘት፣ በምድቧ ሶስተኛ ሆና መጨረስ፣ ደግሞ ልክ ከሳምንት በፊት ከአንድ ሳምንት በፊት በኦስትሪያ ሲሸነፉ የተበለጡበት መንገድ ሁሉ የኩማንን ቡድን ለመጠራጠር በቂ ምክንያት ነበር። ግን መጨረሻ ላይ ትላንትና 3-0 አሸነፉና የሮሜኒያን ብሔራዊ ቡድን። እንግዲህ በጣም ብርቱ ተጋጣሚ አይደለም የገጠማቸው ትላንትና። በአንድ በኩል ሶስተኛ ሆኖ የመጨረስ በረከት ይመስላል። አሁን የሆላንድ ብሔራዊ ቡድን እስከ ፍጻሜ ሊሄድ የሚችልበት ጥርጊያ ማለት በአንድ በኩል ትልልቆቹ ቡድኖች በአንዱ አቅጣጫ ነው ያሉት። ጀርመን፣ ስፔን፣ ፖርቱጋል እና ፈረንሳይ በአንድ ረድፍ ነው ያሉት። በሌላው ረድፍ ደግሞ ቢያንስ በወረቀት ደረጃ እንደነዚህ ያልሆኑ አሁን ቡድኖች አሉ። ስለዚህ ድንገት ግማሽ ፍጻሜ ሊደርሱ ነው ማለት ነው። ረጅም ጊዜ ሆኗቸዋል ደግሞ በአውሮፓ ዋንጫ ግማሽ ፍጻሜ ሲጫወቱ ካየናቸው። ሩብ ፍጻሜ እንኳ ሲደርሱ ከ16 ዓመት በኋላ ለመጀመሪያ ጊዜ ነው። ሆላንድን የሚያክል ትልቅ የእግር ኳስ ትልቅ ሀገር አይደለም፣ እንደ ሀገር 10 ሚሊዮን ምናምን ሕዝብ ያለው ነው። አውሮፓ ውስጥ እንኳ ከዚያ የሚያንሱ ብዙ ሀገራት ስላሉ የህዝቡ ብዛት እንደ ትንሽ የሚባል አይደለም ከአውሮፓ አንጻር። ፖርቱጋልም እንደዛው አይነት አካባቢ ነው። ትልልቅ ሀገራት ግን ትልቅ የእግር ኳስ ግን ሀገር ነው። ትናንት 3-0 ሲያሸንፉ አሁን ያነሳነው ኮዲ ጋክፖ በኋላ ተቀይሮ የገባው በስቴፋን በርግቫይን ፈንታ ኮዲ ማን ነው ዶኒኤል ማለን በ10 ደቂቃ ልዩነት ሁለት ጎሎችን አስቆጥረው እና ሌሎች በርካታ የጎል እድሎችን ሳይጠቀሙም ቀርተው፣ አንድ ጎልም አስቆጥረው ግን ከጨዋታ ውጭ ተብሎም ተሽሮባቸው አሸንፈው በ3-0 ድል ለሚቀጥለው የቱርክ ጨዋታ ደርሰዋል ማለት ነው። ሩብ ፍጻሜ ላይ ከቱርክ ጋር ነው የሚገናኙት። በዚህ በምድብ ጨዋታ ላይ የሆላንድ ብሔራዊ ቡድን በነበረበት ምድብ እነ ኦስትሪያ፣ ፈረንሳይ ባሉበት ምድብ ውስጥ ነው የነበረው።
ቡድኑ እንደቀደሙት የሆላንድ ቡድኖች ኳስ የማይቆጣጠር፣ ብዙ የ possession የሌለው፣ ብዙ pass ኦች የማያደርግ፣ የማጥቃት ፈጠራ የሚጎድለው ቡድን መሆን ብቻ ሳይሆን ከኋላ በስም ትልልቅ ቢሆኑም ያንን አይነት ለስማቸው የሚመጥን አስተማማኝ የመከላከል ውህደትም መፍጠር አልቻሉም። ቨርጅል ቫንዳይክ ነው የቡድኑ አምበል፣ ከፕሪምየር ሊግ ምርጥ ተከላካዮች መካከል ባለፈው 10 ዓመት አንደኛው ነው እና የኢንተር ሚላኑ ስቴፋን ደፍራይ ከሴሪያ ምርጥ ተከላካዮች መካከል አንደኛው ነው። ናታን አኬ አለ፣ የሲቲ የመጀመሪያ ጀማሪ ተከላካይ ነው። የረሚ ፍሪምፖንግም ወይ ዴንዘል ደምፍራይስም የሆኑ የሚመረጡት በቀኝ ተከላካይነት። ሁለቱም ለየክለቦቻቸው ምንም እንኳ ደንዘል ደምፍራይስ በዚህኛው የውድድር ዘመን ቀስ በቀስ ቦታውን ማጣት ጀምሮ የነበረም ቢሆን በኢንተር ግን በተለይ በማጥቃት የተዋጣላቸው ከሆኑ የመስመር አማካዮች ወይ ተከላካዮች አንደኛው ነው። ኢንተር በሶስት ተከላካዮች ስለሚጫወት እሱ በጣም ተጠግቶ ማጥቃቱ ላይ እንዲሳተፍ የሚሆንበት እድል ስለነበረ፣ እንዲሁ በተመሳሳይ በሶስት ተከላካዮች system የሚጫወተው፣ ባየር ሌቨርኩሰን ውስጥ የሚጫወተው የረሚ ፍሪምፖንግም እንደዚሁ ሌላ የሚደንቅ የውድድር ዘመን ያሳለፈ ነው። በስም እና ባሳለፉት የውድድር ዘመን በሚጫወቱባቸው ቡድኖች ጥራት ካየናቸው እነዚህ ተጫዋቾች ከዚህ የበለጠ ጠጣር የተከላካይ አደረጃጀት ሊኖራቸው ይገባ ነበር እና የሆላንድ ብሔራዊ ቡድንን በዚህኛው የሜዳው ክፍል አስደናቂ ነበር ብሎ ለማድነቅ ያስቸግር ነበር። እንደ አንድ unit ኮዲ ጋክፖ ወይም ቻቪ ሲሞንስ አይን ይይዛሉ በግል በተናጥል ባላቸው አጨዋወት፣ ግን እንደ ቡድን ይሄኛው የሆላንድ department ምርጥ ነው ማለት ያስቸግራል። ትላንትና እንኳን አሰልጣኝ ሮናልድ ኩማን አማካይ ክፍሉ ላይ ስላለው ጥርጣሬ የሚያሳይ ነው። ትላንትና አሁን ለምሳሌ መሀል ላይ የርዲ ሹተን የሚባል ለፒኤስቪ አይንድሆቨን የሚጫወተውን ወጣት አማካይ እና ቲያኒ ሬንደርስን ያሰለፈው፣ ግን በቀደም ያሰለፈውን በ35ኛው ደቂቃ ላይ ቀይሮ ያስወጣውን የዩዌይ ቪርማንን ደግሞ ተመልከች። ምክንያቱም ሁለቱን ነበር አንድ ላይ ያጫወተው፣ በእሱ ደስተኛ አልሆነም። 35ኛው ደቂቃ ላይ ቀይሮ አስወጣው። በጉዳት ምክንያት እንደ ቴሙ ኩፕ ማይነርስ እነ ፍራንኪ ዲዮንግ አይነት ተጫዋቾችንም ሳይዝ ነበር የመጣው። ስለዚህ አማካይ ክፍሉም ተከላካይ ክፍሉም ከፊት ያለውም department ደግሞ ሜምፊስ ዴፓይ ከሮቢን ቫን ፐርሲ የሆላንድ ብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪነት ሬከርድ ለመያዝ አምስት ጎሎች ብቻ የሚያስፈልጉት ተጫዋች ብዙ ሲተች ከርሟል። ስለዚህ አንድ የሚደነቅ department አልነበረም። ወደ ትላንትናው ጨዋታ ሲመጡ፣ ወደ ሮሜኒያው ጨዋታ ሲመጡ በብዙ ትችት ውስጥ ነው። እንዲያውም የ2026 የአውሮፓ ዋንጫ ዞን የዓለም ዋንጫ የማጣሪያ ጨዋታ ላይ ሮናልድ ኩመን በአሰልጣኝነት መቀጠል አለበት ወይ የሚል ክርክር ጭምር እንዲነሳ አድርጓል። ደግሞ ሆላንድ በጣም ከፍ ያለ ቴክኒካዊ፣ ታክቲካዊ ትችት የሚቀርብበት ሀገር ነው። አብዛኛው ሆላንዳዊ የእግር ኳስ ተጫዋች ሆኖ የሚያድግ ሰው፣ የእግር ኳስ passionate የሆነ ሰው ምናልባት ከሌላው ሀገር በበለጠ በእግር ኳሱ ስልት ክርክር ማድረግ የሚያስችል እውቀት ያለው፣ የቀድሞ እንደ ቫን ባስተን፣ እንደ ቫንደርፋርት ወይም እንደ አሁን ደግሞ ሰሞኑን እንደ ፒየር ቫን ሆይዶንክ አይነት ተጫዋቾች ትንታኔ ሲሰጡ እነሱ ብቻ ሳይሆኑ ማንኛውም average ሆላንዳዊ የሆላንድ እግር ኳስ መጫወት ያለበት በክራይፋዊ ወይ በ total voetbal ስልት ነው ስለሚል የሆነ ውጤት ከጠፋና ያ የተለመደው ስልት ከታጣ ትችቱ ማይቀር ነው። ሰሞኑን በብርቱ ትችት ውስጥ ነው የነበረው። ሶስተኛ ሆኖም ስለጨረሰ ከምድቡና በአሳር ስላለፈ፣ እድለኛ ሆኖም ስላለፈ፣ ተቸግሮም ስለነበር ትችቶች ነበሩ። ግን ትላንትና ሌላ አይነት ቡድን ያየነው፣ ያንን ትችት የሚያስቀር አይነት ትችት ነው ያየነው። በአሰልጣኝ ሮናልድ ኮመን በኩል አንድ ለየት ያለ የተጫዋች ምርጫን ተከትሏል። ለምሳሌ ስቴፋን በርግቫይንን ማስጀመሩ ያልተጠበቀ ነበር። በዚህኛው የአውሮፓ ዋንጫ ትላንት አራተኛ ጨዋታቸውን እስኪያደርጉ ድረስ አልተጫወተም እና በእርግጥ እረፍት ሰዓት ላይ ዶኒኤል ማለን በሱ ቦታ ተቀይሮ ገብቷል። ግን አንድ ለየት ያለ ውሳኔ የወሰነው እሱን በተመለከተ ነው። በኋላም ቲያኒ ሬንደርስ እኔ በጣም አስደናቂ ተጫዋች ነው ብዬ አምናለሁ። በተለይ በ pass በኩል ትላንትና የመጀመሪያ አጋማሽ 44 pass አደረገ። 44ቱንም ለሚፈልጋቸው ተጫዋቾች በትክክል አቀብሏል። ለኤሲ ሚላን የመጀመሪያ ጨዋታውን ሲያደርግ እንደዚህ ነበር ያደርግ፣ 100% ኳስ የማቀበል ስኬት ነበረው። በፉትቦል ካፌ ቴሌግራም ገጻችን ላይ post እንዳደረኩት አስታውሳለሁ። 100% ነበር ኳስ የማቀበል ስኬቱ። ያኔ ጥሩ መዋቅር ያለበት ቡድን ውስጥ ከሆነ የሚጫወተው እና ብዙ ሰዓት ኳስ ይዞ የሚጫወት ቡድን ውስጥ ከሆነ የሚጫወተው ለዚህ አይነት አጫወት በጣም የሚስማማ ተጫዋች ነው። ቻቪ ሲሞንስ ትላንትናም በጣም አስደናቂ ነበር። የመጀመሪያው የኮዲ ጋክፖ ጎል ሲቆጠር ከኳሱ በኋላ፣ pass ኡ ከደረሰው በኋላ ሊያደርጋቸው የሚገቡ ሌሎች ነገሮች የነበሩትም ቢሆን ኮዲ ጋክፖ ግን ግሩም ኳስ ነው የሰጠው። ትላንት የጀርመን ብዙኃን መገናኛዎች የባየር ሙኒክ ፍላጎት ውስጥ ገብቷል። አሁን በላይፕዚሽ የሚደንቅ የውድድር ዘመን ያሳለፈው የፓሪስ ሳን ዠርማን ተጫዋች ነው። አሁንም ፓሪስ በውሰት ለላይፕዚሽ ሰጥቶት ነው ያሳለፈው። ከዛ በፊት አንድ የውድድር ዘመን በሩድ ቫን ኒስተልሮይ ፒኤስቪ አይንድሆቨን ውስጥ ከኮዲ ጋክፖ ጋር ለግማሽ የውድድር ዘመን የነበረው መግባባት ይገርማል። ከዛ በኋላም ኮዲ ጋክፖም ወደ ሊቨርፑል ከተጓዘ በኋላ የእሱ የውድድር ዘመን በግሉ በጣም የሚያስደንቅ ነው የነበረው። የመጀመሪያው ጎል የተቆጠረው እሱ ኳሱን ሰጥቶት ነው። ግን ኮዲ ጋክፖ ሊኮርጀው ይፈልጋል ወይም እንደ ምሳሌ ያየዋል፣ እንደ አርአያ ያየዋል የሚባለው ቲየሪ ኦንሪ የሚያደርጋቸው አይነት ሩጫዎች አሉ፣ የአግድሞሽ ሩጫዎች። ንጹህ የክንፍ ተጫዋች አልነበረም። ንጹህ 9 ቁጥርም ነው ልትይው አትችይም። ምሳሌ እንደ አለን ሺረር አይነት 9 ቁጥር አልነበረም፣ ወይ ደግሞ እንደ ጊግስ ደግሞ ደንበኛ የክንፍ ተጫዋችም አልነበረም። በሁለቱ መሀል ያለ ተጫዋች ልበለው፣ እንደዛ አይነት ነው። ምክንያቱም ሲመጣ ከዩቬንቱስ ረጅም ጊዜ ባይቆይም ግማሽ የውድድር ዘመን ቢሆን ያሳለፈው በ3-5-2 የሚጫወተው ዩቬንቱስ ውስጥ አምስተኛው አማካይ፣ ቡድኑ ሲከላከል አምስተኛው የግራ ተከላካይ ሆኖ ነው ይጫወት የነበረው። እና የመጀመሪያ ጋዜጣዊ መግለጫ ሲሰጥ አሰልጣኙ 9 ቁጥር ነው ማድረገው ሲሉ ልጅ ሆኖ 9 ቁጥር ሆኖ ያደገም ቢሆን ግን 9 ቁጥርነትን ረስቷል። ምንድን ነው የሚለው አልኩ ይላል አሰልጣኙ። ግን ከግራ እየተነሳ ልክ እንደዚህ የእሱ መታወቂያ ሩጫዎች አሉ። እንደዛ እያጠበበ ገብቶ ትላንትና የሚለየው የሩቁን ማዕዘን ነው እሱ ለማግኘት የሚሞክረው፣ ለመጠቅለል ነው የሚሞክረው። ይሄኛው ኤምባፔ በቅርብ ጊዜ የእሱ መለያ እየመሰሉ ያሉ አጨራረሶች አሉ። የቅርቡን angle፣ ግብ ጠባቂው ለመተንበይ የሚቸግረውን angle ነው target ያደረገው እና ግብ ጠባቂውን ምናልባት እንተቸው ይሆናል የራሱን ጠባቡን angle በሚገባ አልዘጋም በሚል፣ ግን በጣም ግሩም አጨራረስ ነው የነበረው። ግን ጨዋታው የኦስትሪያው ጨዋታ አይነት እንዳይሆን ስጋት ነበር። የሮማኒያ ብሔራዊ ቡድን እንደ ኦስትሪያ ብሔራዊ ቡድን አይነት ጥራት ያላቸው ተጫዋቾች ያሉት አይደለም። ግን የኦስትሪያ ብሔራዊ ቡድን የመጀመሪያው 10 ደቂቃ ላይ ነው የጨዋታውን tone set ያደረገው። ጨዋታው እንዴት ሊሆን እንደሚችል ምልክት ያገኘ ነው ገና ጨዋታው እንደተጀመረ ነው። የሆላንድ ብሔራዊ ቡድን ትላንትናም ወደ ጨዋታው ለመግባት ተቸግሮ ነበር። አደገኛ ይመስል የነበረው ደግሞ ሁለት በጣም ደማቅ ቀለም ያላቸው ደጋፊዎች ናቸው፣ ብርቱካናማና ቢጫ፣ እና ስቴዲየሙ በሁለት የሚያስገርም ድምቀት ባላቸው ደጋፊዎችና በእነሱ ቀለም የተሞላ ነው። ያንን የቢጫውን ደጋፊ ልብ የገዛ አጀማመር ነበር የሮማኒያ ብሔራዊ ቡድን ያደረገው እና አንዳንድ ሙከራዎችንም አንዳንድ ጥያቄዎችንም መጠየቅ ጀምሮ የነበረው የሮማኒያ ብሔራዊ ቡድን ነው። ግን አንዳንድ ጊዜ በእግር ኳስ ውስጥ ትልቁ የጥፋት ነጥብ ጎል፣ ትልቁ swing የሚያደርግ ነጥብ ጎል። ያቺ የዴንዝል ማነው የኮዲ ጋክፖ ጎል ከዛ በኋላ የሆላንድ ብሔራዊ ቡድን በጨዋታው ላይ ከፍተኛ ብልጫ እንዲኖር ጥርጊያ ያደረገች ነች። ምናልባት እንግዲህ አሁን አንዱ ፍርሃት የኦስትሪያ ብሔራዊ ቡድን ያኔ የዛሬ ሳምንት ከሆላንድ ጋር ሲጫወት በጣም ያስቸገራቸው ፕሬስ በማድረግና counter press በማድረግ ነው። የሮማኒያ ብሔራዊ ቡድን ተመሳሳይ pressing structure ያልነበረውም ቢሆን ግን ከምድቡ አንደኛ ሆኖ የመጣ ከፍተኛ energy ያለው ቡድን ስለሆነ ምናልባት የአይነት ድካም ወይም የአይነት መጋለጥ እንዳይደገም በማሰብ በጥንቃቄ ለመጫወት የሚመስል አይነት ጅማሬ ነበር ያደረጉት። በዛ መሀል ግን በተለይ ከ fight ለማድረግ ለፍልሚያዎች፣ ለአንድ ለአንድ የኳስ አጋጣሚዎች የበለጠ በቁርጠኝነት የመጣ የሚመስለው የሮማኒያ ብሔራዊ ቡድን የመጀመሪያዎቹ የጎሉ እስኪቆጠር ድረስ የበለጠ አስቸጋሪ ጅማሬ ነበር እና የኦስትሪያውን ጨዋታ ይመስል ነበር አጀማመሩ፣ ከፍተኛ energy ያለው ቡድን ስለሆነ እና በአንድ ጊዜም ፍልሚያዎች ውስጥ ይሳተፉ ስለነበር። ለዚህ ነው ኢያኒስ ሃጂ፣ የጆርጅ ሃጂ ልጅ፣ ጆርጅ ሃጂ ስቴዲየም ውስጥ ነበር። በሮማኒያ እግር ኳስ ታሪክ የምንጊዜ ምርጡ ተጫዋች እና እኛም ሀገር ብዙ ሰው የሚያስታውሰው አስደናቂ ምትሃተኛ፣ ለባርሴሎና ሳይቀር የተጫወተ ነው። እሱ አሁን ከዴንዘል ደፍራይስ ጋር ተጋጨና ወዲያው ነው አይደለም ደምቶ ፋሻ የተጠቀለለው። እና እንዲህ አይነት ፍልሚያዎች ውስጥ ጭምር ይሳተፉ ነበር። ልክ ኦስትሪያ ያደረገውን ነገር ለማድረግ መሞከርና ደግሞ ከቴክኒክ ይልቅ የበለጠ duelist ኦች ናቸው። የአንድ ለአንድ ፍልሚያዎችን የሚያሸንፉ አይነት ተጫዋቾች ያሉት ቡድን ነው የሮማኒያ ብሔራዊ ቡድን። ግን ያቺ ጎል የመጀመሪያ አካባቢ በውጥረት ወይም አንዳንዱ ምናልባት የኦስትሪያውን ጨዋታ በማየት በዲዛይን እንደሆነ አላውቅም፣ ግን ተቸግረው ነበር። ግን ያቺ ጎል ብዙ ነገሮች ያቀለለች ማለት ነው። ከዛ በኋላ ሌሎች ጎሎች ማስቆጠር ይገባቸው ነበር። ጨዋታው ካለቀ በኋላም አሰልጣኝ ሮናልድ ኩመን በዚህ ጨዋታ ላይ ያለኝ ብቸኛ ትችት ሁለተኛውን ጎል ለማስቆጠር ረጅም ሰዓት መቆየታችንና ተዳክመው እንኳን ብዙ የጎል እድሎች የፈጠርንባቸው፣ ከፍተኛ ብልጫ ወስደንባቸው እንኳ የሮማኒያ ተጫዋቾች እስከ 83ኛው ደቂቃ ድረስ ውጤቱ 1-0 ብቻ ስለነበር ወደ ጨዋታው ልንመለስ እንችላለን የሚል ተስፋ መስጠታችን እሱ ብቻ ነው የኔ ትችት። ሁለተኛው ጎል ለማስቆጠር ዘገየን፣ በመሀል ምንም ነገር ሊፈጠር ይችል ስለነበር። ለባከኑት የጎል እድሎች ቻቪ ሲሞን ትልቅ ትልቅ እድል አግኝቷል። ዴንዘል ደምፍራይስ፣ በተለይ ሜምፊስ ዴፓይ ትላንት 9 ቁጥር አድርገው የተጠቀሙት እሱ ነው። እንግዲህ በሆላንድ አንድ ክርክር አለ፣ እሱ ይሻላል ወይስ ቬሆርስት ይሻላል የሚል ክርክር እና ትላንትናም ዴፓይን ነው የመረጠው። ግን በጨዋታው ላይ እንዳልነው ጎላ ያለ አስተዋጽኦ የነበረው ኮዲ ጋክፖ ነው። በሶስት ጎሎች የአውሮፓ ዋንጫውን ከሚመሩት መካከል አንደኛው ነው። እንዲያውም አንዳንዶቹ ለምሳሌ አሁን በቶተንሃም ሲጫወት የምናውቀው ድራጉቺን የሚደንቅ ሸርተቴ ወርዷል። አንድ አስደናቂ ሸርተቴ፣ ቡርካ አይነት ተጫዋቾች በሁለቱ የመሀል ተከላካዮች መካከል የኃይለኛ የመጨረሻ ደቂቃ ሸርተቴዎች በመውረድ የ last ditch tackle የሚሉት አይነት እና በጣም አካላዊ ቡድን ነው። ከ technical ችሎታ ይልቅ፣ ይሄ ከ technical፣ እነሱ እንደሚሉት ከ technical finesse ይልቅ እንደ ግላዲያተሮች የሚጫወቱ ጉልበተኛ ተጫዋቾች የበዙበት ጨዋታ ነው የነበረው። ከዛ በሁለተኛው አጋማሽ ግን አንዳንድ ቁልፍ ለውጦች አድርጓል አሰልጣኝ ሮናልድ ኩማን። ምሳሌ ሁለተኛው አጋማሽ ሲጀምር ዶኒኤል ማለንን ቀይሮ አስገባ። በበቀደሙ ጨዋታ ላይ 35 ደቂቃ እንደተጫወተ ቀይሮ ያስወጣው ቪርመንን እንደዚሁ ቀይሮ አስገብቶታል። እሱም ጨዋታው ወደ 20 ደቂቃ ገደማ ሲቀረው ቀይሮ ያስገባ። እነዚህ ሁለቱ ተጫዋቾች ደግሞ የሆላንድ ብሔራዊ ቡድን የበለጠ fresh እንዲሆን፣ የተዳከመው የሮማኒያ ብሔራዊ ቡድን ላይ ሌሎች ተጨማሪ የጎል ማስቆጠር እድሎች እንዲኖር ያደረገ ነው። ጨዋታው ሲጀምር በሮማኒያ በኩል በጣም ከፍ ባለ ፍጥነትና የጎል እድል የአደገኝነት ፕሬስ ማድረግ በእንደዚህ አይነት መንገድ ነው የጀመረው። በኋላ ግን ቅድም ያነሳሁት ሬንደርስ ለምሳሌ ኳስ የሚበላሽበት ተጫዋች አይደለም። የኦስትሪያው ጨዋታ ላይ ምን ያህል pressing ይቋቋማል ይሄ ተጫዋች የሚለውን ጥያቄ እንድናነሳ አደረገን ይሆናል እንጂ ብዙ ጊዜ pressing ም የተጋጣሚ ቡድን pressing ም መቋቋም የሚችል አይነት ተጫዋች ነው። ስለዚህ ኳስም የሜዳ ክፍልም territory ም ነው የሆላንድ ብሔራዊ ቡድን በመጀመሪያው አጋማሽም በሁለተኛው አጋማሽም የነበረው። እንደቀደመው የሆላንድ ቡድኖች ሁሉ ከፍ ያለ የኳስ ቁጥጥር ድርሻ የነበረው ነው። በመጀመሪያው አጋማሽ 73% የኳስ ቁጥጥር ድርሻን የነበረው፣ ሰባት ሙከራዎች አድርጓል። ጎል አስቆጥሯል። ሌሎች ጎል ማስቆጠር የሚችልባቸውንም እድሎች አግኝቷል። ትናንትና የሮማኒያው ግብ ጠባቂም አንዳንድ፣ ፍሎሪን ሚታ የሚባለው ግብ ጠባቂም አንዳንድ ቁልፍ ሙከራዎችንም ሲያድን አይተናል። ስለዚህ የሆላንድ ብሔራዊ ቡድን ይሄ የአውሮፓ ዋንጫ ከተጀመረ በኋላ የምር ለመጀመሪያ ጊዜ ጥሩ ተጫውቷል ማለት ነው። ከጨዋታው መጠናቀቅ በኋላ እንግዲህ ከ36 ዓመት በፊት የአውሮፓ ሻምፒዮን በሆኑበት በበርሊን በሚዩኒክ ነው ጨዋታ ያደረጉት። አሁን እንግዲህ ቅዳሜ ደግሞ ወደ በርሊን ሄደው ጨዋታቸውን ያደርጋሉ። ያኔ 2-0 ነበር ያሸነፉት። አሁን ከ2008 በኋላ ነው ለመጀመሪያ ጊዜ ሩብ ፍጻሜ እንኳ ሲደርሱ። በ2012 ከምድባቸው ነበር የወደቁት። በሌሎችም ውድድሮች ላይ ከሁለተኛው ዙር በላይ መጓዝ አልቻሉም ነበር። አሁን ግን ከረጅም ጊዜ በኋላ ወደዚህ ምዕራፍ መጥተዋል። በመጀመሪያው አጋማሽ አሁን እና በሁለተኛው አጋማሽ ቻቪ ሲሞንስ፣ ዴፓይ፣ ቨርጅል ቫንዳይክ ራሱ፣ ኮዲ ጋክፖ፣ ቪርማን ተቀይሮ ከገባ በኋላ እንዲህ አይነት እድል በኋላ እንዲያውም ባስቲያን ዳንከር ጀርመናዊ አርቢትር ከጨዋታ ውጭ ብለው ሻሩበት እንጂ ሁለተኛ ጎል ቅድም እንዳነሳው አስቆጥሮ። ጋክፖ ከጨዋታው መጠናቀቅ በኋላ ጥሩን የተጫወትነው፣ ከዚህም በላይ ልንሻሻል የምንችልበት እድል አለ ብሏል። ሮናልድ ኩማን ግን ሆላንዶች ነን አለ። አሁን የእሱ ቡድን አንዱ ትችት እንደ ሆላንዳውያን አይጫወትም የሚል ነበር። ግን በጣም ጥሩ ተጫውተናል፣ ሆላንዳውያን የማጥቃት ሞራላዊ ግዴታ አለብን ብሏል እና እንደዛን የተጫወትነው ዛሬ ብሎ። ቨርጅል ቫንዳይክ ደግሞ መቼስ ብዙ ነገር የተባለበት ሳምንትን ያሳለፍነው፣ አሁን ዛሬ ምላሽ በሰጠንበት መንገድ በጣም ደስተኛ ነኝ፣ ግን አንድ ጨዋታ ስለሆነ በአስተማማኝ መንገድ ያሸነፍነው መኮፈስ የለብንም የሚል አስተያየት ሰጥቷል። ስለዚህ ከፊት የነበሩ ተጫዋቾችም የአማካይ ክፍሉም ከኋላ አራቱም ተከላካዮች እንዳለ ሁሉም backline ኑ በጣም ግሩም ነበር። መጨረሻ ላይ እንግዲህ ለዚህ ድል በቅተዋል ማለት ነው። አሁን የሆላንድ ብሔራዊ ቡድን ለ16 ዓመት ሩብ ፍጻሜ ያልደረሰም ስል በ2012 ከምድባቸው ወደቁ። በ2021 ከሁለተኛው ዙር ውጪ ሆኑ። በ2016 ውድድሩ ላይ ጭምር ጭራሽ አልተሳተፉም። እንደ አይስላንድ ባሉ ቡድኖች ተበልጠው ማለት ነው። ረጅም ጊዜ ሆኖታል የሆላንድ ብሔራዊ ቡድን በአውሮፓ ዋንጫ ስኬታማ ከሆነ ቆይቷል። አሁን መጨረሻ ላይ ትላንትና እንግዲህ ይሄንን መልስ ሰጥተዋል። በፊት የአውሮፓ ዋንጫ ላይ እንዲያው ጎላ ብሎ የምናውቀው ነው ምሳ ከ1988 እስከ 2004 ባለው ጊዜ 88ቱን ሻምፒዮን ሆነ። 92 ዴንማርክ መጨረሻ ላይ ሻምፒዮን በነበረበት ውድድር ግማሽ ፍጻሜ ድረስ ሄደ። 96 በፈረንሳይ መሰለኝ ካልተሳሳትኩ በመለያ ምት ቤርናርድ ላማ የፈረንሳይ ግብ ጠባቂ ሆነ በመለያ ምት ሙከራ ያዳነ ጊዜ፣ መለያ ምቶች ያዳነ ጊዜ ካልተሳሳትኩ ሩብ ፍጻሜ ድረስ ሄዱ። ከዛ እስከ 2004 ድረስ በተደረጉት የ2000 ና የ2004 የአውሮፓ ዋንጫዎች እስከ ግማሽ ፍጻሜ ድረስ ሄዱ። የ2000 ደግሞ ራሳቸው ከቤልጅየም ጋር በጣምራ ያዘጋጁት የአውሮፓ ዋንጫ ነበር። ያ የጣሊያን ጨዋታ ላይ ያኔ አቢያቲ የሚባል ግብ ጠባቂ ነበረው፣ የዲኖ ዞፍ የሚያሰለጥነው የጣሊያን ብሔራዊ ቡድን ማለት ነው። በጨዋታ ውስጥ ሁለት የፍጹም ቅጣት ምት ነው የሳተው የሆላንድ ብሔራዊ ቡድን፣ ፓትሪክ ክላይቨርትና ፍራንክ ደቡር። በኋላም በመለያ ምት ነው አቢያቲ ያልኩኝ ቶልዶ፣ ፍራንቼስኮ ቶልዶ፣ የጣሊያን ግብ ጠባቂ የነበረው ፍራንቼስኮ ቶልዶ ነው። ያኔ ፊዮረንቲና ነበር፣ በኋላ ወደ ኢንተር ሄደ እና እዛም ላይ ለፍጻሜ ማለፍ ይገባቸው ነበር። የፍራንክ ራይካርድ ቡድን በጣም ጥሩ ቡድን የነበረው 2004ም ላይ እንደዚሁ ግማሽ ፍጻሜ ድረስ ሄደው ነበር። ከዛ ከ2004 በኋላ እስካሁን እስከ 2024 ድረስ ግማሽ ፍጻሜ አልደረሱም። በእርግጥ አሁን ገና የሩብ ፍጻሜ ጨዋታቸውን ከቱርክ ጋር ስለሚያደርጉ የሆነ ጊዜ አውሮፓ ዋንጫ ግማሽ ፍጻሜ፣ ፍጻሜ፣ በጣም ዝቅ ቢል ሩብ ፍጻሜ ድረስ የሚደርስ ቡድን አሁን ለ16 አመት ወይም ለሶስት ለአራት የአውሮፓ ዋንጫዎች ይህን ያህል፣ ለአራት የአውሮፓ ዋንጫ ይህን ያህል ከሁለተኛው ዙር ማለፍ ሲያቅተው፣ አንዳንዴ የአውሮፓ ዋንጫ መሳተፍ ሲያቅተው፣ አንዳንዴ ከምድቡ ሲወድቅ የሚያስገርም ነው። በውጤትም በስልትም በሚጫወቱበት የጨዋታ ስልትም ብዙ የሚተች አይነት ቡድን ነው። ግን ትላንትና ለብርቱካናማዎቹ ፓርቲ ነበር ማለት ይቻላል። ከዚህ በፊት ድል ባገኙበት ስፍራ ግን መጠንቀቅ አለብን ሲል ቨርጅል ቫንዳይክ አንድም የገጠሙትን ቡድን የጥራት ደረጃ ስለሚያውቅ ነው። ከፍ ባለ ወኔ የሚጫወት፣ የበለጠ አካላዊ ፍልሚያዎች ላይ የሚጎላ እና እንደ ድራጉሺን አይነት ወይም ቅርብ ጊዜ ያኒስ ማነው ያኒስ ሀጂ ለሬንጀርስ ይጫወት ነበር። ካልሆነ በስተቀር በላቀ ደረጃ ብዙ የሚጫወቱ ተጫዋቾች ያሉት ስብስብ ስላልሆነ፣ ያሸነፉትን ቡድን አቅምም ስለሚያውቅ ያን ያህል በዚህ ጨዋታ ላይ የበዛ መኩራራት አያስፈልገንም። ከጨዋታው በኋላ ቱርክን ይሁን ኦስትሪያን ማን እንደሚገጥሙ ስለማያውቁ ስለ ሁለቱም ቡድኖች ነበር አስተያየት ይሰጥ ነበር። ኦስትሪያን ከሆነ ድጋሚ በጥቂት ጊዜ ውስጥ ስለሆነ የምንገጥማቸው የመጀመሪያው ጨዋታ ላይ surprise እንዳደረጉን አሁንም surprise እንዲያደርጉን መፍቀድ የለብንም የሚል አስተያየት፣ ግን ቱርክም ጠንካራ ቡድን ነው ደግሞ ብሏል። ስለዚህ tournament ነው፣ አይታወቅም፣ ግን ካሰቡት በላይ ብዙ ርቀት ሄደዋል። ድንገት ግማሽ ፍጻሜ ሊደርሱበት የሚችሉበትም ጥርጊያ ያላቸው ሩብ ፍጻሜ ላይ ሀያሎቹ እርስ በርሳቸው ሲገናኙ ፖርቱጋል ከፈረንሳይ፣ ስፔን ከጀርመን ሲጫወቱ፣ ሆላንድ ግን ከቱርክ ነው የምትጫወተው። ቱርክን እንደው ማሳነሴ ማቅለሌ ሳይሆን ግን ምርጫ ቢሰጣቸው ቱርክን ቢገጥሙ ይመርጣሉ መቼስ እና ቱርክን ነው የሚያገኙት። ለአንዳንድ ተጫዋቾችም ጥሩ ነበር። ለምሳሌ ስቴፋን በርግቫይን 45 ደቂቃ ይጫወት እንጂ በክለብ season ኑም በአያክስ ባሳለፈው season ም ለሆላንድ ብሔራዊ ቡድንም እየተሰጠው ባለ ያነሰ ኃላፊነት ምክንያት እሱ መመረጡን ሳይቀር የሆላንድ ብዙሀን መገናኛዎች ይተቹ ነበር። 45 ደቂቃን የሰጠው አሰልጣኝ ሮናልድ ኩመን ከጨዋታው በኋላ ጥሩ ተጫውቶልኛል የሚል አስተያየት ሰጥቷል። ከ2008 በኋላ፣ ያኔ 2008 ላይ በሀገራቸው ልጅ ነበር የተሸነፉት። ያኔ የነ ሮማን ፓቭሊሼንኮ፣ አንድሬ አርሻቪን ሩሲያ ነበር ሩብ ፍጻሜ ላይ ጣላቸው። ሩሲያ ያልተጠበቀ በጣም አስገራሚ ቡድን ነው፣ ግን ጉስ ሂዲንክ ነበሩ ያሰለጠኑት የነበሩት። ኦስትሪያ እና ስዊትዘርላንድ ላይ የተደረገ ውድድር መሰለኝ እሱ በጣምራ በጣምራ ይደረጉ ነበር። 2012 ላይ ፖላንድና ዩክሬን እና እዛ ውድድር ላይ ነበር የነበሩት። ከዛ በኋላ ግን ረጅም ጊዜ ከአውሮፓ ዋንጫ ርቀው ቆይተዋል። ስለዚህ ለተጫዋቾቹ በተናጥልም ለእንደ ኮዲ ጋክፖ አይነት ትላንትና የጨዋታው ኮከብ ተብሎ ለተመረጠው ተጫዋች፣ ዴንዝል ደምፍራይስ ውድድሩ ሲጀመር ቦታውን ተቀምቶ ነበረ በፍሪምፖንግ፣ አመልሶ አግኝቶታል። በተለይ ደግሞ አሁን ትላንት በግራ በኩል ይጫወት የነበረው ናታን አኬ ሲሆን ናታን አኬን እዚህ ቦታ ላይ አሰልጣኝ ጓርዲዮላ የሚጠቀምበት ነበር። የመሀል ተከላካይ ነው ተጫዋቹ። ስለዚህ የሆላንድ ብሔራዊ ቡድን እንደ ዴንዝል ደምፍራይስ አይነት ማጥቃት የሚወድ ተጫዋች ሲኖር፣ ልክ እንደ ኢንተር በሶስት ተከላካዮች የሚጫወት ቡድን ባይሆንም ግን ደግሞ የሆላንድ ብሔራዊ ቡድን በመከላከል ጊዜ ሶስት የመሀል ተከላካዮች አሉት ማለት ደፍራይ፣ ቨርጅል ቫንዳይክ እና ናታን አኬ። ምክንያቱም ናታን አኬ የዴንዝል ደፍራይስን ያህል ብዙ overlap የሚያደርግ ተጫዋች አይደለም። ስለዚህ asymmetrical የ fullback ኦች አጠቃቀም ነው፣ የተለያየ የ fullback ኦች አጠቃቀም ነው። አንደኛው የበለጠ static ነው፣ የበለጠ መከላከሉ ላይ ያተኩራል። አንደኛው ደግሞ በጣም የማጥቃት ነጻነት አለው። በተለይ ደግሞ እንደ ትላንትናው አይነት ቡድን ሲሆን ለቬስል ሞሆስ ለሚባለው የሮሜኒያ ተጫዋች በጣም አስቸጋሪ ነበር ትላንትና። በሱና በመጀመሪያው አጋማሽ በስቴፋን በርግቫይን በኋላ በዶኒኤል ማለን መካከል የነበረው መግባባት እንደዚሁ አስደናቂ ነው። አሁን ቅድም የበርግቫይንን አስተዋጽኦ ያጠቀስኩት ለምሳሌ overlap ሲያደርግ ሁለት የቀኝ እግር ተጫዋቾች አንድ የሜዳ ዞን ላይ ሲጫወቱ ችግር እሱ ነው። ከግራ እግር ጋር ተጫዋች ጋር ሲሆን እየሰበረ ስለሚገባ ያኛው ተጫዋች በውጭ በኩል overlap ለማድረግ እድል አለው። ለምሳሌ በግራ በኩል አልፎ አልፎ ናታን አኬ overlap ሲያደርግ እሱ የግራ እግር ተጫዋች ነው፣ ኮዲ ጋክፖ የቀኝ እግር ተጫዋች ነው። አንደኛው inside ሲገባ አንደኛው በውጭ በኩል ይሮጣል ማለት ነው። ስለዚህ ቀላል ነው overlap ለማድረግ። ሁለት የቀኝ እግር ተጫዋቾች ከሆኑ ግን የግድ መግባባት አለባቸው። ስለዚህ አንደኛው ወደ ውስጥ የሚገባበት inside ወደ ውስጥ የሚገባበት መንገድ ከዛ fullback ኡ ከሚያደርገው ሩጫ ጋር የተግባባ መሆን አለበት እና በርግቫይን አንዱ መደነቅ ያለበት ከዴንዘል ደምፍራይስ ጋር የተግባባበት መንገድ ይመስለኛል። ጨዋታው ሲያበቃ ከከፍተኛ የሙከራ ብልጫ ጋር እና ከበርካታ የጎል እድሎችም ጋር ጭምር አሸንፈው አልፈዋል። ከዚህ በላይ ጎሎች ማስቆጠር ይችሉ። በ pass ኦች ከእጥፍ በላይ pass ኦች ነበሯቸው። 23 ለ5 ነው የሙከራው መጠን። አራት ትልልቅ እድሎች ፈጥረዋል። የሮማኒያ ብሔራዊ ቡድን አንድም ትልቅ የጎል ማስቆጠር እድል አልተፈጠረም። ለዚህ ነው ግብ ጠባቂው ባርት ቬርብሩኸን ብዙ ሙከራዎች እንዲያድን ሲገደድ ያላየ ነው። ለሆላንድ በጣም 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 ጥሩ performance ነበር። በእኔ በኩል ሆላንድ እንደዚህ ሲጫወት ማየት በጣም ፈልግ ነበር። ምክንያቱም አንዳንዶቹ ሀገራት የሆነ ጊዜ ይታወቁበት የነበረውን identity ሲያጡት እናይ ስለነበር፣ ዋናው ማስረጃ ደግሞ ምናልባት በዓለም እግር ኳስም ባለፈው 50 ዓመት በዋንጫዎች ባይሆን ጀርመን፣ ጣሊያን፣ ፈረንሳይ፣ ስፔን የበለጠ ዋንጫዎች አሸንፈዋል። ግን በ style ግን አሁን በጣም popular የሆነውን በብዙ ክለቦች የምናውቀው የጨዋታ style የተቀመረው በሆላንድና በሆላንዳውያን ነው። እንዲህ አይነት የ identity legacy ያለው ቡድን ድንገት ወይ ጥሩ ሳይጫወት፣ በቀደመው መታወቂያው ሳይጫወት፣ ምክንያቱም አሁን ለነገሩ tactical identity የሆነ ቦታ ብቻ አልቀረም። ለምሳሌ የሆነ ጊዜ የጣሊያን የጨዋታ መንገድ የሚባል ነበር። የጀርመን የጨዋታ መንገድ፣ የጀርመን efficiency፣ የጣሊያን ካቴናቾ ወይ የሆላንድ total football ወይ እንደዚህ እየተባለ ከሆኑ ሀገራት ጋር ብቻ ተቆራኝቶ የሚጠቀስ ነገር ነበር። ለምሳሌ ጣሊያን የዛሬ 3 ዓመት የአውሮፓ ዋንጫ ሲያሸንፍ እንደቀደመው እንደ ዲኖ ዞፍ ጣሊያን እንኳ አይደለም የተጫወተው። ለምሳሌ የዛሬ 24 ዓመት ለፍጻሜ እንደደረሰው የዞፍ ጣሊያን። ስለዚህ አሁን የሆነ ጊዜ የስፔን ብቻ፣ የጣሊያን ብቻ ምናምን የሚባል ነገር እየቀረ ነው። አሁን የበለጠ መወራረስ አለ፣ የእውቀት መወራረስ አለ። ግን ደግሞ ሆላንድ በሚታወቅበት መንገድ ደግሞ ማየት ብዙ ሆላንድን የሚደግፉ ሰዎች የሚወዱት ይመስለኛል። ብዙ stylish ተጫዋቾችም እያፈሩ አይደለም፣ ወይ ደግሞ ተስፋ የተጣለባቸው ከዚህ በፊት ያነሳሁት እንደ ፍራንኪ ዲዮንግ ወይ ማቲያስ ደሊት አይነቶቹ ተጫዋቾች ባለፉት 2-3 ዓመታት የተጠበቀውን ያህል አልጎለበቱም። ያኔ የዝነኛው የአያክስ ቡድን ቻምፒየንስ ሊግ ግማሽ ፍጻሜ የደረሰ ጊዜ የቴንሃግ ቡድን ግን አሁን መጨረሻ ላይ እንግዲህ ለሩብ ፍጻሜ ከ2008 በኋላ ለመጀመሪያ ጊዜ ደርሰዋል ማለት ነው። ሩብ ፍጻሜ ብቻ፣ ለዚያው ግን በአንጻር ስለሆነ ነገሩ የሚታየው እንደ ስኬት ሊቆጠር ይችላል።
አዎ፣ የተወሰነ የአድማጮችን አስተያየት የምንቀበል። አንዲ ከውለታ ገነት ታጋይነቱ፣ ታታሪነቱ፣ ሁለገብነቱ፣ በተፈለገበት ጊዜና ቦታ ላይ መገኘቱ፣ ለቡድኑ በችግር ጊዜ መድረሱ፣ ለሹመት ባልታጨባቸው ትላልቅ መድረኮች ላይ ዘወትር መንገሱ ይገርመኛል። እሱን ገላጭ ቃል ያጥረኛል። ብቻ ለምን እንደሆነ ባይገባኝም ባሰብኩት ቁጥር ቢገርመኝም ሚዲያዎቹም ደጋፊዎቹም ያረገውን ብዛ የማያወሩለትም፣ በሰራው ልክ አይዘምሩለትም፣ በሆነውም ባረገው ልክ የሚመሰክሩለት አይመስለኝም። የነገ ተስፈኞች ታዳጊ ኮከቦች ስም ሲጠራ እንኳን የእሱ ስም አይጠራም፣ ከምንም አይቆጠርም። እሱ ግን ይችላል። ኮዲ ጋክፖ ይለያል ብሎናል። ሌላኛው አድማጫችን ወሰን ማንደፍሮ ትንንሾች የሚባሉ ታላላቆችን በእጅጉ ፈትነው ከተጠበቀው በላይ ተፎካክረውን የተሰናበቱት፣ ውድድሩ ከፍ እያለ ሲሄድ ፉክክሩ ጠንከር ብሏል። አዝናኝና አስደሳች ጨዋታዎችም አይተናል። የሩብ ፍጻሜ ጨዋታዎች ብርቱ ፉክክር ስለሚደረግባቸው በጉጉት ይጠበቃሉ ብሎናል። ዳዊት ሰለሞን የኔዘርላንድ ብሔራዊ ቡድን ቀስ በቀስ ቅርጹን እየያዘ ጨዋታ dominate እያደረገ አሳምኖ የሚያሸንፍ ቡድን እየሆነ መጥቷል። ውጤቱም የሚገባው ነበር። በሌላኛው የምሽት የቱርክና አውስትሪያ ጨዋታ ከፍልሚያው በፊት እንደተጠበቁት በእኔ እይታ በ tournament ኡ እስካሁን ከታዩት የጥሎ ማለፍ ጨዋታዎች ሁሉ ለአይን የሚስብ እንቅስቃሴ ከጥሩ ፉክክርና የጋለ ደጋፊ ድባብ ጋር ያየሁበት፣ በሁለቱ ቡድኖች በኩል ከአግድሞሽ ኳስ ቅብብል ይልቅ ቀጥተኛ ማጥቃት በተደጋጋሚ የተደረገበት፣ በተለይ ኦስትሪያ ብዙ የጎል እድሎችን የፈጠረችበትና የሞከረችበት ነው። ለዚህም አንዱ ማሳያ 21 የጎል ሙከራ 3.14 xG ያስመዘገበችበት ነበር። በመጨረሻው ሰዓት የቱርኩ ግብ ጠባቂ ከዛ ቅርብ ርቀት ላይ react ያደረገበትና ኳሱን ያዳነበት መንገድም ይለያል። ኦስትሪያ አሳዛኝ ተሰናባች ሆናለች። ከቀጣይ ጥሎ ማለፍ ጨዋታዎች ኔዘርላንድ ከቱርክ፣ ስፔን ከጀርመን የተሻለ የኳስ ፍሰት ያለው ጨዋታ እናያለን ብዬ እጠብቃለሁ ብሎናል። ሀይሚ ኢትዮጵያ ሊቨርፑል የ tournament ኡ ምርጡ ተጫዋች ለእኔ ጋክፖ ነው። አቶ ስሎት በደንብ እያዩት ይመስለኛል። ጎርደንን ከማስፈረም ጋክፖን በግራ አሰልፎ ለሳላ ሁነኛ ተቀያሪ ማስፈረሙን እመርጣለሁ። ቫንዳይክን ሞቼ ነው የምወደው። የዘንድሮ ዩሮ ለነዚህ ሁለት ተጫዋቾች ያድርግላቸው ብለናለች። መህቡ ፈድሉ የማታ ኔዘርላንድ ጨዋታ ሁሉንም ነገር ያሟላ ነበር። ጥሩ ፉክክር የታየበት፣ ጋክፖ እንዲህ ሲጫወት አይቼው አላውቅም። ምናልባት ሊቨርፑል የቱ ጋር ማጫወት እንዳለበት ፍንጭ የሰጠ ይመስለኛል። ትንሽ ወደ ግራ ክንፍ ሲወጣ የበለጠ እንደሚጫወት ያሳያል። ኦስትሪያ አሳዛኝ ተሸናፊ ናት። ሩብ ፍጻሜ መቀላቀል የነበረባት ቡድን ናት። ቱርክን አለማድነቅ አይቻልም። እነ ፈረንሳይ በነበሩበት ምድብ አንደኛ ሆና የጨረሰችውን ቡድን አሸንፎ ለሩብ ፍጻሜ መብቃት ትልቅ ስኬት ነው። በግሌ የበለጠ የማስታውሰው ቡድን የጆርጂያ ብሔራዊ ቡድንን ነው ብሎናል። አንዋር ልቤን ቀጥ ሊያደርገው የነበረው ሙከራ ነው። የዚህ tournament ምርጡ save ነው ብዬ አስባለሁ። ቱርኮች ግን በዚህ ብቃትና ወኔ ኦስትሪያን ይፈትኗታል ብዬ አላሰብኩም ነበር። ለዛውም የቡድኑ የመሀል ሜዳ ደጀን ሀካን ቻልሃኖግሉ በሌለበት ያሳዩት ብቃት የሚደነቅ ነው። ወየውላት ኔዘርላንድን የሚፋቷት አይመስለኝም። እናት ሀገር ቱርክ ከስዊዘርላንድ አራት ውስጥ የሚገናኙ ይመስለኛል ብሎናል። ዋቆሮኒ ምርጥ ልጅ ኮዲ ጋክፖ፣ ሊቨርፑል ይህን ልጅ ከግራ እንዲነሳ እያደረገ ቢያጫውተው ብዙ ይጠቀማል ብዬ አስባለሁ። አንድ ጥያቄ የሆነብኝ ነገር ንጹህ ጨራሽ 9 ቁጥር የት ጠፋ? ትናንትና ከሆላንድ ሜምፊስ ዴፓይ፣ ከኦስትሪያ አርናቶቪች ላየ በጣም ያበሳጫል። አብሶ ከኳስ ጋር ምንም እንደሚያደርጉ አያውቁም ነበር። በነገራችን ላይ 9 ቁጥር ችግር ሁለቱ ቡድኖች ላይ ብቻ ሳይሆን አብዛኛው ቡድን ላይ፣ ጀርመን ካይ ሀቨርት፣ ስፔን አልቫሮ ሞራታን፣ ፖርቱጋል CR7፣ ፈረንሳይ ማርከስ ቱራም ከዚህ በፊት እዚህ ቦታ ላይ ይጫወቱም አይጫወቱም አንዳቸውም ግን ጥሩ ጊዜን እያሳለፉ አይደለም ብሎናል። ዮናስ የመጨረሻ አስተያየት እንቀበል። ኦስትሪያ ስለተሸነፈች አዝኛለሁ። የውድድሩ መገለጥ የውድድሩ ድምቀት ነበረች። ቪንቼንዞ ሞንቴላ ጣሊያውያኑን በአግባቡ ተጫውቶ ለዓለም ያሳየበት ጨዋታ ነበር። ራንግኒክ ግን በጣም መደነቅ አለባቸው። እርግጠኛ ነኝ ቀጣይ ዓለም ዋንጫ ላይ ከዚህ የበለጠ ገራሚ team ይዞ እንደሚመጣ። ዴሚራል ተከላካይ በጣም ድንቅ ነው። Man of the match performance ከሁለት ጎሎች ጋር ያሳየን። ቱርክ ያለ ሀካን ተሳክቶላታል። የግርጌ ማስታወሻ ግን ከ3 ወራት በፊት ኦስትሪያ ቱርክን 6-1 አሸንፋ እንደነበር እንዳይዘነጋ ብሎናል።